እሺ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ኢህተዳ ቢሁዳ። ኪታቡል ቂሳስ። የዛሬው ደርሳችን አዲስ ርዕስ ነው የምንነሳው፣ ቂሳስ በሚባል ርዕስ። እና ሸሪዓተል ኢስላም እንደሚታወቀው በሁሉ ነገር ያው የራሱ የሆነ መመሪያ ያለውና የወንጀለኛ መቅጫ የሚባለውም አይጎለውም ማለት ነው። እና ይሄ ነው ጥላቶቹን ሁልጊዜ ኢዛጅ የሚያደርጋቸው በሁሉ ነገር አለሁ ስለሚላቸው። እስላም ከማንም ከምንም አይበደርም አይዋስም። ራሱ የተሟላና የተዋጣለት ፍትህ የተረጋገጠበት ስርዓትና ደንብ ስላለው በሁሉም ነገር የራሱን አቋም ይዞ ነው የሚጓዘው ማለት። ስለዚህ ቂሷስ የሚለው ነገር ያው እንግዲህ አንድ ሰው ያለ አግባብ የሌላን ሰው ነፍስ በሚያጠፋበት ጊዜ በተመሳሳይ መልክ ገዳይ ይገደላል የሚለው ህግ እስላም በግልጽ ነው ያስቀመጠው ማለት ነው። ቃለ ኢብኑ ፋሪስ አልቃፍ ወሷዱ አስሉን ሰሒህ፣ ቃፍና ሷድ ሰሒህ የሆነ አረባዊ ቃል ነው ይላል። ትክክለኛ የዱሉ አላ ተተቡዕ ሸይእ፣ ቀሰ የሚለው ቃል ሁልጊዜ መከታተልን ያመለክታል። እክተሶስቱ ለአታራ፣ አንድ ሰው በሄደበት መንገድ የእርግጫውን ፈለጉን እያየህ በምትከታተለው ጊዜ እቅተሶ አተረሁ ይባላል። ኢዛ ተተበዕተሁ ወሚን ዛሊከ እሽቲቃቁ ልቂሳስ ፊል ጅራህ። እና ሰዎች ያላግባብ በሰው ላይ ጥቃት ሲያደርሱ ወይም ደግሞ ነፍስ ሲያጠፉ በተመሳሳይ መልኩ በዛ በወንጀለኛው ላይ የሚወሰደው እርምጃም ተመሳሳይ ይሆናል። ወዛሊከ አነሁ ዩፍዓሉ ቢሂ ሚስሉ ፊዕሊሂ ቢልአወል፣ በመጀመሪያው ሰው ላይ የፈጸመው በደል በሱ ላይ ይደገማል ማለት ነው። ፈሁወ ሸርዓን ተተቡዑ ደሚ ቢልቀወድ። ስለዚህ በሸሪዓት እስላም ቂሳስ ማለት አንድን ሰው ህገወጥ በሆነ መንገድ ነፍስ ያጠፋ ወይም አካሉን ያጎደለ ሰው በቂሳስ ህግ እሱም ይፈለጋል፣ ተመሳሳይ ቅጣትን ይቀበላል ማለት ነው። ወልአስሉ ፊል ቂሳስ አልኪታቡ ወሱና። እና ቂሳስ በምንድነው የተረጋገጠው ወደሚለው ስንመጣ በቁርአንና በሐዲስ በኢጅማዕም በቂያስም ነው። አህካም ሸሪዓ የተሟሉበት ነው ሁሉም ነጥቦች ማለት ነው። እና ኺላፍ ሊመጣበትም የማይገባው ነገር ነው። ፈአመል ኪታቡ ፈሊቀውሊሂ ተዓላ አነፍሱ ቢነፍስ። ከቁርአን አኳያ ቂሳስን በተመለከተ ምንድነው የመጣው መረጃ በምንልበት ጊዜ በሱረቱል በቀራ ላይ አላህ Subhanahu Wa Ta'ala ኩቲበ አለይኩሙል ቂሳስ ፊል ቀትላ፣ በተገደሉ ሰዎች ተመሳሳይ እርምጃ እንድትወስዱ ግዴታ ተጥሎባችኋል ይላል አላህ። ሰዎችን ያላግባብ በህገወጥ መንገድ ከገደሉ የገደለ ሰው ከተገኘ ያን ሰው ዘመዳችሁም ወዳጃችሁም ቢሆን ርህራሄ ልታረጉ አይገባችሁም። የገደለ ይገደል የሚለውን ነገር ተግባራዊ እንዲታረጉ አላህ ግዴታ አድርጎ ዘግቦታል ይላል ማለት ነው። ከቁርአን አኳያ ሌሎችም አያቶች ቢኖሩ ይሄ ያው ግልጽ ነው ባጭሩ። القصاص في القتلى ማለት ፊመን ቁቲለ ظልመን ማለት ነው። ያለ አግባብ በተገደለ ሰው በህገወጥ መንገድ ገዳዩ ይገደልላታል የሚለው ነገር በኡመተል ኢስላም ላይ ግዴታ ተደርጎ ተጥሏል፣ ተደንግጓል ማለት ነው። ወአመ ሱነቱ ፈከሲር፣ በሐዲስ ደረጃ ደግሞ ገዳይ ይገደላል የሚለውን በተመለከተ በጣም ብዙ ሪዋዎች መጥተዋል። ወሚንሁ ቀውሉሁ ላ የሂሉ ደሙ እምርኢን ሙስሊሚን ኢላ ቢኢህዳ ሰላስ። ከነዛ ከበርካታ ሐዲሶች መካከል አንዱን ለምሳሌ የሙስሊም ደም ሊፈሰስ አይገባውም በሶስት ምክንያቶች ካልሆነ በስተቀር ይላል ማለት ነው። እና النفس بالنفس ይላል። ከሶስቱ የመጀመሪያው النفس بالنفس፣ ነፍስን በነፍስ፣ ሌላን ሰው ነፍስ አጥፍቶ ከሆነ የሱም ነፍስ ይጠፋል በሚል በግልጽ አስቀመጠ ማለት ነው።
እና ወታሪኩ ሊዲኒሂ አልሙፋሪቁ ሊልጀማዓ የሚለው ደግሞ ሌላው ነጥብ ይሆናል ማለት ነው። ሙርተድ የሆነ ሰው ወደ እስላም እንዲመለስ ይጠየቃል። እምቢ ካለ እሱም ላይ እርምጃ ይወሰዳል ማለት ነው። ወዛኒ ልሙሕሰን ሶስተኛው ተጋብቻ በኋላ ሲማግጥ የተገኘ ሰው በትክክል በተጨባጭ መረጃ ወይም ራሱ አምኖ ተትዳር በኋላ ዚና ፈጽሞ ከተገኘ በሸሪዓት الاسلام መገደል ነው የሚሆነው እድሉ ማለት ነው። እነዚህ እንግዲህ ሶስት ወሳኝ ነጥቦችን ያዘለ ሐዲስ ባጭሩ አስቀምጠዋል። ሌሎችም አስባቦች ይኖራሉ ተዛማጅ የሚሆኑ ነገሮች ማለት ነው። ወአጅማዕ العلماء عليه في الجملة። እንደገና አራተኛው የሸሪዓ መመዘኛ ኢጅማዕ የሚባለው ነገር ስለሆነ ዑለማው الاسلامም አብዛኛዎቹ ተሰሚነት ያላቸውና ታዋቂ የሆኑት በየመዛሂቡ ይስማማሉ በመሰረቱ በቂሷስ ማለት ነው። ወሁወ ሙቅተደል ቂያስ፣ ቂያሱም ይሄ ነው። ሰው የፈጸመውን ወንጀል አይነት በሱ ላይ ይደገማል የሚለው ማንም አቂል የሆነ ሰው ሊቃወመው አይችልም ማለት ነው። ፈሁወ المساواة بين الجاني والمجني عليه፣ በተበደለውና በበደለው ሰው መካከል ማስተካከል ስለሆነ አቂል የሆነ ሰው ይሄን ሊቃወመው አይገባም ማለት ነው። ሕክመቱ ተሽሪዕያ ቂሷስ የተሸራው የተደነገገው ለምንድነው ጥቅሙ ወደሚለው ስንመጣ ሕክመቱ ሙተጀሊየቱን ፊ هذه الآية البليغة፣ ይሄ ቂሷስ ህግ አስፈላጊ የሆነበት ሕክማ ወይም ፍልስፍናው በሚቀጥለው አያት የተጠቀሰው ነው በቀላሉ። ወለኩም ፊል ቂሷስ ሐያት ይላል አላህ። ለእናንተ ለኡመተ الاسلام በቂሷስ ህግ ህይወት አላችሁ ይላል። ቂሷስ መፈጸም ምን ያህል ጠቃሚ መሆኑን በጣም አስገራሚ በሆነ መልኩ ገለጸው ማለት ነው። እንግዲህ ያላወቀ ሰው ለምሳሌ አንድ ሰው ያላግባብ ሰው ተገደለ፣ ተማህበረሰቡ አንድ ሰው የተቀነሰ ማለት ነው። ይሄ ገዳይ ደግሞ ይገደል ከተባለ ሁለተኛ ሰው ተቀነሰ ማለት ነው። ስለዚህ አንድ ሰው ብንከስር አይሻልም ወይ ሁለት ሰው ለምን ይላል ያልገባው ሰው ማለት ነው። ብዙ ሰው ልታድን የምትችለው ወንጀለኛውን ስትቀጣ ነው ይላል አላህ Subhanahu Wa Ta'ala። የመጀመሪያውን ሰውዬ አስተያየት አድርገህ ሁለት ሰው ከምናጣ አንድ ሰው ይበቃናል ብለህ ብትተወው ይሄ የለመደ አባዜን አለበትና ነገ በአንድ ምክንያት አንተን ደግሞ ይደግምሃል። ደም የቀመሰ ሰው አያርፍም ሁልጊዜ ማለት ነው። ተነገ ወዲያ ደግሞ አንዱን ይደግማል። ስለዚህ አንድ አረመኔ ሰው ዝም ከተባለ ብዙ ሰዎችን ያጠፋል ፉርሳ ካገኘ ማለት ነው። በአጭሩ ግን እሱ እንደገደለ በሱም ላይ ተመሳሳይ እርምጃ ሲወሰድ ምንጩ ደረቀ ማለት ነው። ለምን እሱም እንዳይቀጥል አደረከው። እሱን ያዩ ሁሉ ደግሞ ያየ ተቀጣ ይሆናል። እገሌ እኮ ሰው ገሎ ነው የተገደለው፣ ስለዚህ እኔም ብገድል እንደዛ ሆናለሁኝ እያለ የእናንተ ህይወት እንዲከበር ብዬ ነው ይላል አላህ Subhanahu Wa Ta'ala። ምክንያቱም የገደለ ሰው በነፃ የሚለቀቅ መሆኑን ካወቀ ማንም ወፈፌ ሁሉ ለመግደል ወደ ኋላ አይልም። እንደሚገደል ካወቀ ግን ላንተ አስቦ ሳይሆን ጥላቴን ገድዬ እኔ ነገ የምገደል ከሆንኩኝ ለምን ብሎ ይተዋል። አንተም ትድናለህ እሱም ይድናል ማለት ነው። ስለዚህ ይሄ ነው ሕክማው ዋናው ጥቅሙ ማለት ነው። ህግ መኖሩ ህገ ወጦችን አደብ እንዲይዙ ያረጋቸዋል ማለት ነው። ህግ ከሌለ ግን ጉልበተኛ ብቻ ነው የሚኖረው፣ ደካማ ያው ሁሉ ጊዜ መጨፍጨፍ ይሆናል እጣ ፈንታው ማለት ነው። قال الشوكاني أي لكم في هذا الحكم الذي شرعه الله لكم حياة። ስለዚህ ገዳዮችን ግደሉ የሚለው የቁርአን መመሪያ የሰው ልጆችን ህይወት ለማስከበር ነው ማለት ነው። አንድ ገዳይ ገድሎ ዝም ብለህ ተተውከው ህይወቱ እስካለ ድረስ በተለያየ ምክንያት ብዙ ሰዎችን ሊጨፈጭፍ ይችላል። በተጨባጭም የሚታወቀው ማለት ነው። ሽፍታ የሚባሉ ወይም ደግሞ የወጣላቸው ማፊያዎች፣ ዱርዬዎች በአንድ ጊዜ በዚህ ተታወቁ ተይዘው አንድ ነገር ካልሆኑ በስተቀር በአንድ ሰው በሁለት ሰው አይመለሱም፣ ብዙ ሰው ይፈጃሉ ማለት ነው። ያ መጀመሪያውኑ ግን አንድ ሰው ሲገድል ቶሎ እርምጃ ከተወሰደበት እሱም ባጭር ተቀጨ፣ ምንጩ ደረቀ የተንኮሉ ማለት ነው። ሌሎቹም ደግሞ እሱ ላይ የተወሰደውን እርምጃ ያዩና የሰሙ ሁሉ እንደነገሌ እንሆናለን እያሉ አደብ ይገዛሉ ማለት ነው።
ስለዚህ እንግዲህ ህክመቱላህ ሁልጊዜም ማንኛውንም ነገር አላህ ሲያዝ ወይም ሲከለክል በማዘዙም ሆነ በመከልከሉ ጥቅም ያለው መሆኑን ያረጋግጥልናል ሁልጊዜ ማለት ነው። ሰዎች ግን ቁንጥል ነውና አስተሳሰባቸው ስሜታዊ በመሆን ለምን ይገደላል፣ አንደኛው ተገድሏል፣ ለምን በሌላ መቀጫ አይታለፍም ሊልህ ይችላል። ይሄ ራሱ ለምን ይገደላል የሚለው ሰው ነገ ሁለተኛው ተገዳይ ሊሆን ይችላል ማለት ነው። ስለዚህ እኔ ያቃል የገደለበት ስርዓት ጥብቅ ስርዓት አለው ማለት ነው። መመዘኛ አለው። የሚያስገድልና የማያስገድል አይነት አገዳደል አለ። ያ ወደ ሶስት ደረጃ አለው። አምድ የሚባል አለ፣ ሽብሃለ አምድ የሚባል አለ፣ ኸጠእ የሚባል አለ። ሶስቱም መደብ በደንብ ተጠንቶ ተተረጋገጠበት ነው። አለበለዛ እነዛ ሽሩጦች ካልተሟሉ ገዳይነቱ ስለማይረጋገጥ አይገደልም ማለት ነው። وذلك لأن الرجل إذا علم أنه يقتل قصاصا إذا قتل آخر። አንድ ግለሰብ ጥላቴን ዛሬ ከገደልኩኝ ነገ ደግሞ በህግ እኔ እገደላለሁ ማለትን ሲያውቅ ከፍ عن القتل ሊገለው ያሰበውን ሰው ተመግደል ይቆጠባል። ለምን እኔም አልድንም ብሎ ለራሱ ሲል ማለት ነው። ወንዘጀራ عن التسرع إليه የሆነ ነገር ሰድቦታል ወይ የሆነ ገንዘብ ቀምቶታል፣ ተናዶ ነበር። ወዳውኑ የልብን አረጋለሁ ሲል ነገ እኮ ነፍሰ ገዳይ ይገደላል ማለትን ሲያቅ በቃ ይቅርብኝ ብሎ ይተዋል ማለት ነው። ያኔ ሊገደል የነበረው ሰው ዳነ በዚህ ምክንያት። እንደገና እሱ ሊገለው የነበረውም ዳነ፣ እሱም ደግሞ በቂሷስ ሊገደል የነበረው ራሱንም አዳነ ማለት ነው። ወልውቁፍ ፊህ እና በዚህ እንግዲህ አደገኛ ነገር ላይ እንዳይቆም ያደርገዋል መጀመሪያ የህግ መኖሩ። ፈየኩኑ ذلك بمنزلة الحياة للنفوس። ስለዚህ የህግ መደንገጉ ራሱ ለሰዎች ህይወት ዋስትና ነው። ማንም ገዳይ ተነስቶ ሰዎችን እንዳይጨፈጭፍ ያደርገዋል፣ ይገድበዋል ማለት ነው። وهذا نوع من البلاغة بليغ وجنس من الفصاحة رفيع فإنه جعل القصاص الذي هو موت حياة باعتبار ما يؤول إليه። ስለዚህ ይሄ በጣም ጥልቅ የሆነ መለኮታዊ አገላለጥ ነው ማለት ነው። ሰው እንግዲህ ነፍሰ ገዳይ መገደሉ ቅድም እንዳልኩት ተላይ ላይ መርላ በምናይበት ጊዜ አንድ ሰው ከሚገደል ሁለት ከሚገደል አንድ ይበቃል የሚለውን ነው የዋህ ሰው የሚገነዘበው ማለት ነው። ላ የገደለው ሰውዬም ተጨምሮ መገደል አለበት ከተባለ ግን ሶስት አንድ ሁለት ሁለተኛው የግድያው መቋጫ ይሆናል ማለት ነው። ይሄ ሁለተኛው ሰውዬ ካልተገደለ ግን ፋይሉ አልተዘጋም። ከዛ በቀጥታ ይሄን ሰው ከተውነው 10 20 30 ሰው ሊገል ይችላል ማለት ነው። እነዛን ህይወቶችን ለማዳን ሲባል እሱ መገደል አለበት ያለው ለዚህ ነው ማለት ነው። فإنه جعل القصاص الذي هو موت حياة። ስለዚህ ቂሷስ ማለት የገደለ ይገደል ማለት ነው። የገደለ ይገደል የሚለውን ህግ ማስቀመጡ ህይወት የሚሰጥ እርምጃ ነው ይላል አላህ Subhanahu Wa Ta'ala። ያ ሰው በመገደሉ የብዙ ሰዎች የብዙ ተገዳዮች ህይወት ድኗል ማለት ነው። باعتبار ما يؤول إليه በሂደት የሚሰጠን ውጤት ይሄን ነው። من ارتداع الناس عن قتل بعضهم بعض ነፍሰ ገዳይ ይገደላል ማለትን ሲያውቁ ሰዎች እንደፈለጉ ተንደርድረው ማንንም መግደልን አይዳፈሩም ማለት ነው። ولهذا نجد كثرة القتل والجرائم عند الأمم التي زعمت المدنية። ስለዚህ በአሁኑ ጊዜ ሰልጥነናል ብለው የቂሳስን ህግ የሰረዙና በስራትና በተለያዩ መቀጫዎች የሚያልፉ የሆኑ በምዕራቡም ሆነ በምስራቁ ዓለም በየጊዜው የነፍሰ ግድያ እየሰፋ እየተንሰራፋ ነው የሚታየው። ይሄ ወሳኝ የሆነ እርምጃ ስለማይወሰድ ማለት ነው። ምን ተጎዳ? ነፍስ ገደለ 10 አመት ይታሰር ይባላል፣ 15 አመት ይታሰር ይባላል። እቤቱ ቁጭ ብሎ ሊያገኘው የማይችለውን ምግብ እየበላ እየተደሰተ በቀላቢ ያዙት ማለት ነው። ይሄ ምኑ የተጎዳው? እንደገና ደግሞ ተዛ ሲወጣ ሰልጥኖ ተዘጋጅቶ ሌሎቹ ጋራ የስራ ልምድ ተለዋውጦ ድርጅት አደራጅቶ ነው የሚወጣው ማለት ነው። እዛ ሲወጣ ደግሞ ወዲያውኑ ሌላ ስራውን ይጀምራል። አሁንም ይታሰራል። ቤቱ ነው ለምዶታል፣ ምን ቸገረው? ስለዚህ የዚህ አይነት እንግዲህ ሰዎች አርቆ የማያዩ ሰዎች ሁልጊዜ የሰው መላ ተግሩ ስራ አያልፍም እንደሚባለው ሰለጠን ቢሉም እዚህ ላይ ወድቀዋል ጭራሹን ማለት ነው።
ምንም ወንጀለኛ ነፍሰ ገዳይ በሰለጠነው ሀገር ነው የሚበዛው። ብዙ ጊዜ በሰለጠነው ሀገር በሆነ ባልሆነ ዝም ብሎ መስጠት ነው ማለት ነው። ለምን ምን ሆናለሁ እታሰራለሁ ነው የሚለው። እገደላለሁ ካለ ግን ለህይወቱ ይሳሳል። ላለመሞት ሲል እሱም ለመግደል ይቆጠባል ማለት ነው። ዘአመቲል መደንያ እና ስልጡነንና ይሄ የወትሮ ጊዜ ያለፈበት አሰራር ነውና ሰው መገደል የለበትም የሚሉ ሰዎች ሰብአዊ መብት በሚል ምክንያት ይሄ ውሸታቸው ነው፣ ስተታቸው ነው። ፈሐከመት ቢልቀዋኒን الወድዕያ በሰው ሰራሽ ህግ የተለያዩ እዚህ ግባ የማይባሉ ትንክፍ እርምጃዎችን እየወሰዱ ችግሩን አባባሱት እንጂ መፍትሄ ሊሰጡት አልቻሉም። ፈለም ቱጃዚል ጃኒ ቢማ የስተሂቁ እና ወንጀለኛውን የሚገባውን መቀጫ ባለመስጠት ፈለሐከመት ቢሰጅኒ ተመዱነን ወረህመተን። ስለዚህ ለርህራሄና ለስልጣኔ ሲባል በቃ ይሄን ያህል አመት ይታሰራል ይሉታል። ያ ደግሞ መታሰሩ እሱ ቤቱ የማያገኘውን ምግብ እየበላ እየጠጣ እየዘነጠ ሳይለፋ ሳይደክም ያው በተንበሻብሾ ይኖራል ማለት ነው። ምን ተጎዳ? ስለዚህ ነገም እንደገና መልሶ ወደዛው ነው የሚመጣው እንጂ ያን ለማድረግ የሚከለክለው ነገር የለም። ወለም ተርሐሚል መቅቱል። ስለዚህ እነዚህ ሰልጥነናል የሚሉ ሰዎች በዚህ ህጋቸው ለገዳው ሲያዝኑ ለተገዳው ግን አላዘኑለትም። የመጀመሪያው ሰውዬ ሐቁን አላገኘም ማለት ነው። ለማህበረሰቡ ደህንነትም የሚገባው እርምጃ አልተወሰደም። አለዚ ፈቀደው አሉ ቤተሰቦቹ የተጎዱት ሰዎች ምንም አላገኙም። እነሱ 20 ዓመት 30 ዓመት ቢያስሩት ለሟቹ ቤተሰብ ምን ተጠቀመ? ምንም የዋሉለት ነገር የለም ማለት ነው። ወበኑሁ ወለም ተርሐም الإنسانية التي أصبحت غير آمنة على دمائها بيد هؤلاء السفهاء በእንዲህ አይነቶቹ ወፈፊዎችና ቂሎች ደማቸው የሚፈሰውና አጥንታቸው የሚከሰከሱ ሰዎች ተገቢ መብታቸውን አላገኙም። والذين لا تلذ لهم الحياة إلا في غياهب السجون እነዚህ በተፈጥሮአቸውም አረመኔዎች ናቸውና የእስር ቤት ጓዳ እንጂ ሌላ ቦታ አይመቻቸውም። ለነሱ እስር ቤት ጉዳያቸው አይደለም ማን ነው። فهؤلاء الذين عدلوا عن القوانين السماوية ስለዚህ አላህ መለኮታዊ በነብዮች አማካይነት ያወረደው ሁሉም ሃይማኖቶች ቂሷስን ያዛሉ ማለት ነው። እነዚህን ነገሮች እንግዲህ ትተው ኢለል ቀዋኒን الأርضية ምድራዊ ወደሆኑ ሰው ሰራሽ ህጎች በሚመጡ ጊዜ ሰዎች ለም ይፈክሩ في عواقب الأمور ይህ እርምጃ የሚያስከትለውን መዘዝ በሚገባ አላሰቡበትም። لأنهم ليسوا من أولي الألباب ትክክለኛ አእምሮ የላቸውምና አዋቂ ነን ቢሉም ማለት ነው። الذين يتدبرون فيعقلون በደንብ አስተውለው የሚረዱ ሰዎች ግን ለነፍሰ ገዳይ ከግድያ ሌላ ተገቢ ምንዳ የለውም የሚለውን ይደርሱበት ነበር። ግን አቅላቸውን ስለማይጠቀሙና ፍላጎታቸውን ስለሚከተሉ ይሄ ሆኗል ምርጫቸው ይላል። ይህ እንደ መግቢያ ነው። ከዚህ በኋላ ወደ ሐዲሱ እንመጣለን። ዋናው የሚቀራው الحديث الثالث والثلاثون بعد 300 عن يلا عن عبد الله بن مسعود يلا
الحمد لله رب العالمين والصلاة والسلام
تيوسف الثاني متى
عن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: أول ما يقضى بين الناس يوم القيامة في الدماء. رواه مسلم، رواه البخاري ومسلم.
طيب አብዱላህ ብን መስዑድ ነው የቀራው ማን ነው? ሁለተኛው ነው የቀራው። እስቲ ማን ይላል? አና አብዱላህ ብን መስዑድ ነው።
ሁለቱ መስዑድ
ሁለቱም መስዑድ ነው፣ ተቀዳድሞ ነው። እሺ
አልቀለለም የቀረው።
አዎ ሁለተኛው ሂደሃል። አንደኛው አና አብዱላህ ብን መስዑድ ነው ልተካለህ። አብዱላህ ብን መስዑድ ረዲየላሁ ዐንሁ قال قال رسول الله صلى الله عليه وآله وسلم لا يحل دم امرئ مسلم አሉ። የአንድ ሙስሊም የሆነ ግለሰብ ደም አይፈቀድም። ማንም ሰው ተነስቶ ደሙን ሊያፈሰው አይፈቀድም አሉ። እሽሃዱ አን ላ ኢላሃ ኢላላህ ከአላህ በስተቀር ትክክለኛ አምላክ የለም የሚል የምስክርነት ቃሉ የሰጠ ሰው ሙስሊም ነው። የዚህ ሰውዬ ደም ለማንም አይፈቀድም። ወአኒ ረሱሉላህ እኔም ደግሞ የአላህ መልእክተኛ ነኝ፣ ሙሐመድ የአላህ መልእክተኛ ነው ብሎ ከመሰከረ በኋላ እንደ ካፊር አይታይምና ማንም ሰው ሊያጠቃው አይፈቀድም አሉ። ኢላ ቢኢህዳ ሰላስ፣ ተሶስት ወንጀሎች አንዷን ሰርቶ ከሆነ እንጂ። የሙስሊም ደም ሊፈሰስ በሸሪዓ የሚፈቀደው ከሶስት ወንጀሎች አንዱን ሰርቶ ከሆነ ብቻ ነው። ከዛ ውጭ በሆነ ምክንያት ደሙ ሊፈሰስ አይፈቀድም ብለዋል ማለት ነው። በሌላ መቀጫ ሊቀጣ ይችላል በተመጣጣኝ፣ ግን ደም የሚያስፈስሰው አንድ ሙስሊም የሆነን ሰው በሸሪዓ ህግ በመሰረቱ ሶስት መሰረታዊ ነገሮች ናቸው። ከነዛ እንግዲህ የመጀመሪያው ምን ይሆናል? አተይቡ ዛኒ፣ ከትዳር በኋላ ዝሙት የሰራ ሰው። አንድ ሰው ወንድም ሆነ ሴት ትዳር መስርቷል። ከዛ በኋላ በትዳሩም ላይ ያለ ቢሆን ከፈታም በኋላ ቢሆን ከህጋዊ ጋብቻ በኋላ ወደ ህገወጥ ግንኙነት ተሻግሮ ከተገኘ በሸሪዓ ህግ መገደል ይፈረድበታል ማለት ነው። ለምን ይሄ በህጋዊ መንገድ ጋብቻ መፈጸም እያወቀ ለምዶ እያለ ሐላሉ ይቅርብኝና ሐራም ይሻለኛል እንደማለት ነው። ስለዚህ ይሄ ወደፊት ለማህበረሰቡ ጠንክ ነው ማለት ነው። እንዲህ አይነት እንግዲህ ሶዶማዊ አስተሳሰብ ያለው ሰው ዝም ከተባለ አካባቢውን ይበክላል ማለት ነው። ስለዚህ ከዝሙት በኋላ የባለገ ሰው ግድያ ነው ሸሪዓ እስላም የሚፈርድበት ማለት ነው። ሁለተኛ ወነፍሱ ቢነፍሲ፣ ነፍስን አጥፍቶ በዛ በነፍስ በገደለው ነፍስ አኳያ እሱም ይገደላል። እንግዲህ አንድን ሰው ህግ ባልፈቀደው መንገድ ገድሎ ከተገኘ አንድ ሰው እሱም በተመሳሳይ መልኩ ይገደላል ማለት ነው፣ የስራው የእጁ ነውና። ሶስተኛ አታሪኩ ሊዲኒሂ፣ ዲኑን አንድ አሽቀንጥሮ የጣለ ሰው፣ አልሙፋሪቁ ለጀማዓት፣ ጀማዓተ ልእስላምን የተነጠለ ሰው እና የሙስሊሙ ማህበረሰብ አባል ነበረ ማለት ነው። ከዛሬ በኋላ እኔ ሙስሊም አይደለሁም አለ ማለት ነው። ሙስሊሞችንም አላቃችሁም ብሎ አፈነገጠ። ይህ አይነት አቋም ከወሰደ ይሄ ሰው ዝም ብሎ አይለቀቅም በሸሪዓ ህግ መሰረት ማለት ነው። ስለዚህ የተሻለ ሃይማኖት አግኝቶ ነው እንዳይባል ከእስላም የተሻለ ሃይማኖት የትም የለም፣ የተረጋገጠ ጉዳይ ነው። ሁሉም ዑቀላዎች ካፊሮች እንኳን ሳይቀሩ ሃይማኖት እንኳን ከተባለ እንደ እስላም ጠፈፍ ያለ ሃይማኖት የለም ነው የሚሉት። ስለዚህ የተሻለ ቢኖር ኑሮ ወደ ተሻለው ነው የሄደው፣ ምንም አይደል መምረጥ መብቱ ነው ይባል ነበር። እና ሁሉም የሰው ልጅ አቂል የተባለ ሁሉ ሃይማኖት ከተባለ ከእስላም የተሻለ ቀርቶ እስላምን የሚያክል የሚወዳደርም የለም ማለት ተረጋግጧል ማለት ነው። ይህንን እንግዲህ የመሰለ ሃይማኖት ትቶ እንደገና ወደ ኩፍር መለሳለሁኝ ካለ አንድ ስውር ዓላማ ያለው መሆኑን ነው የሚያሳጣው ማለት ነው። እስከ ዛሬም ትክክለኛ ሙስሊም አልነበረም ማለትን ያመለክታል ይሄ ሰውዬ። እስከ ዛሬም ያው ሙስሊሞችን ሰልም ያለሁኝ ብሎ ለመሰለልና የተለያየ ደባ ለመስራት ነበረ። አሁን ተልእኮውን ሲጨርስ እንደገና አቋሙን ቀይሮ ከሄደ እስካሁንም ሲበድለን ነው የቆየው የሚል እርምጃ ይወሰድበት ግምት ይወሰድና ያንን ሚስጥር ወስዶ ለጥላት ሰጥቶ በሙስሊሙ ህዝብ ላይ አደጋ ከማምጣቱ በፊት እሱ ዋጋውን ይሰጣል ይላል ማለት ነው። አልማዕና الኢጅማሊ እና የዛ ሐዲስ ዋና ጥቅል መልእክቱ የኢብኑ መስዑድ ሐዲስ ምን ይላል? ሐረሰ الشارع الحكيم الرحيم على إبقاء النفوس وأمنها። አላህ Subhanahu Wa Ta'ala ጥበበኛና ሩህሩህ የሆነው ጌታ ማንኛውም የፈጠራት ነፍስ በህይወት እንድትኖር ይጥራል፣ ማን ይጓጓል። ምክንያቱም ገና ሳይፈጥረን በፊት አጀላችንን ቀጥቦ ነው ያስቀመጠው። ገሌ ይህን ያህል አመት ይኖራል፣ ይህን ያህል ወራት፣ ይህን ያህል ቀናት ተብሎ ተወስኗል። ያንን አላህ የሰጠውን እድሜ እንዲያጠናቅቅ አላህ ይፈልጋል ማለት ነው። ሰዎች ግን ጣልቃ ገብተው ያንን ሰው አላህ ያልገደለውን ሰው እኔ ገለዋለሁኝ ብለው ሲነሱ አንደኛ በአላህ ስራ ጣልቃ እየገቡ ነው። ይህ እንግዲህ እሱ የፈጠረውን አንተ ገላለሁ ስትል የአላህ ተቃራኒ ሆንክ ማለት ነው። ይሄ ሰው መፍጠር አልነበረብህም፣ ተፈጠርክ ደግሞ እኔ ገለዋለሁ ብለህ አላህ ጋር ነው እየተፋጠጥክ ያለኸው ማለት ነው።
ይሄ ስለሆነ የአላህ ተፎካካሪና ተቃራኒ ሆነሃል በዚህ ስራህ ማለት ነው። ይህ ከሆነ ደግሞ አንተ ለዛ ለጥላት የመረጥከውን አላህ ለአንተ ደግሞ እንግዳውስ ተኔ ፍቃድ ካወጣህና ህግ የምትጋፋ ከሆንክ አንተም በወሰድከው እርምጃ አኳያ ትገደላለህ የሚል ህግ መጣለት ማለት ነው። ይህም እንግዲህ የሰው ነፍስን ለማስከበር ሲባል ነው። ሰዎች አላህ እስከፈለገው ድረስ በሰላም ተረጋግተው እንዲኖሩ መብታቸው ነው። ያን መብታቸውን ሊያጠፋ የሚመጣን አካል አላህ ዝም ብሎ አያየውም ማለት ነው። ፈጀዐለ ለሃ ሚን ሸርዒ ሒማየተን ወውቃያ። ስለዚህ በሸሪዓ ህግ ማንኛውም ሰው እንዳይጠቃ እንዳይገደል ያላግባብ ለመከላከል ይህን ህግ አስቀመጠ ማለት ነው። ፈጀዐለ አዕዘመ الذنوب بعد الإشراك بالله قتل النفس التي حرم الله። አላህ Subhanahu Wa Ta'ala አጥብቆ ከሚጠላቸው ወንጀሎች ሁሉ የመጀመሪያውና ዋነኛው ሽርክ ነው። እንደሚታወቀው ሽርክና ኩፍር ነው። ከዛ ቀጥሎ ነፍሰ ግድያ የሚለው ነው የሚመጣው። ለምን? እሱም የተግባር ሽርክ ነውና ማለት ነው። ሰውን መግደል ያላግባብ የተግባር ሽርክ ነው። ያኛው የቃል ሽርክ ሊሆን ይችላል ማለት ነው። ለምን አንድ ሰው ላኢላሃ ኢላላህ የሚለውን ነገር የሚያፈርስ ነገር ሌላ አምልኮት ካደረገ ተስላም ወጣ። ለምን አሻረከና? አሁንም ሰው ገደለ በእጃዙር እንደወጣ ይቆጠራል ማለት ነው። ለምን ቅድም እንዳልኩት አላህ ይሄን ሰው ፈጥሮታል፣ እንዲኖር ፈቅዶለታል። አንተ ግን ይሄ ሰው እንዲኖር አልፈቅድም ብለህ በአላህ ላይ ጣልቃ ስትገባ ምን እያረክ ነው? ራስህን ጌታ እያረክ ነው ማለት ነው። ራስህን የጌታ ተከራካሪ ተቃዋሚ እያደረክ ነው። ስለዚህ የተግባር ሽርክ ሰርተሃል። አላህ እንዲኖር የፈቀደለትን አንተ እንዲገል በተቃራኒው ተወሰንክ። ይሄ ሽርክ ጋር እንዲጣመር ያረገው ይሄ ነው ማለት ነው። ወሐረመ ሁና ቀትለ المسلم الذي أقر بالشهادتين። ስለዚህ በዛ ሐዲስ መሰረት አንድ ሰው ሙስሊም መሆኑ የሚታወቀው ሁለት ቃላቶችን በመናገር ነው። አንደኛ ላኢላሃ ኢላላህ መልእክት መቀበል፣ ከአላህ በስተቀር ትክክለኛ አምላክ የለም ብሎ መሰከረ። እንደገና ነብዩ መሐመድ አለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ካለ ዑንዋኑ እንግዲህ በውስጡ ያለውን አቋም በዚህ ነው የሚገልጠው አንድ ሙስሊም ማለት ነው። ውስጡን አላህ ይወቅለት፣ ሙናፊቅ ሊሆን ይችላል። ግን ላኢላሃ ኢላላህና ሙሐመድ ረሱሉላህን በአደባባይ ከተናገረ አንድ ሰው ሙስሊም ሆኗል ማለት ነው። ከሙስሊሙ ማህበረሰብ አባል ሆኗል። ከዛ በኋላ አንድ ሰው ከገደለው ያ ሰው በቂሷስ ይጠየቃል ማለት ነው። وحرم هنا قتل المسلم الذي أقر بالشهادتين إلا أن يرتكب واحدة من خصال الثلاث። የሸሃደተይን የተናገረ ሰውዬ አሁን በሐዲሱ የተጠቀሱትን ሶስት ነጥቦች አንዷን ከፈጸመ ይጠየቃል ማለት ነው። ላኢላሃ ኢላላህ ቢልም አያድነውም ላኢላሃ ኢላላህ ማለቱ ማለት ነው። ሰውን ላኢላሃ ኢላላህ እያለ የሚጨፈጭፍ ከሆነ ዝም አይባልም። አልኡላ የመጀመሪያዋ አን የዝኒየ ወቀድ መነ አላሁ ዐለይሂ ቢልኢህሳን፣ ታሁን ቀደም አላህ በህጋዊ ጋብቻ እንዲከበር አድርጎታል። ይሄን ሰውዬ ህጋዊ ጋብቻ የሞከረ ሰው ስሜቱን በህጋዊ መንገድ ማስተናገድ እንደሚችል ልምድ ወስዷል ማለት ነው። በቀላሉ ማግባት የሚቻል መሆኑን አውቋል። ያን ነገር ከጀረበ በኋላ ወደ ህገ ወጥነት መሄድ ማለት አውሬነት ነው ማለት ነው። ከስብዕና ወደ አውሬነት እየሄደ ነው ያለው። ስለዚህ ይሄ ሰውዬ ጤናማ ስላልሆነ ለማህበረሰቡ የአካባቢ የጎረቤት ሰዎችን ሁሉ ስለሚበክል እንዲህ አይነት ነገር መስራቱ ከተረጋገጠ ከትዳር በኋላ መቀጫው ግድያ ነው አለ ማለት ነው። ወአዐፈ ፈርጀሁ ቢኒካህ الصحيح፣ በትክክለኛ ጋብቻ እፍረት ገላውን ፍላጎቱን አብርዶ እያለ ያ ይቅርብ ብሎ ወደ ሐራም ከሄደ ዝም የሚባልበት ምክንያት የለም ማለት ነው። ወታኒያ ሁለተኛዋ ምክንያት አን ያዕሚደ ኢላ ነፍስ ማዕሱማ፣ ህጋዊ የሆነች ነፍስ የሚያስገድል ወንጀል ሳትሰራ በሆነ በተራ ግጭት ተነስቶ አንድን ሰው ሰደበኝ ወይ ገንዘቤን ቀማኝ እንዲህ አረገኝ ብሎ በጥርጣሬ በቂ ባልሆነ ምክንያት ነፍስን መግደል እሱንም እንዲገደል ያደርገዋል። ፈዩዚቁሃ ዑድዋና ወዙልመን፣ ያላግባብ በማን አለብኝነት ነፍስን የሚያጠፋ ሰው ይሄ ዝም ሊባል አይገባውም። ፈልዐድሉ ወልሙሳዋቱ ሊሚስሊ ሀዛ፣ ፍትህና እኩልነት የሚባለው እዚህ ላይ ነው። ስለዚህ ሰውን እንደየጨፈጨፈ ዝም ብለህ የምትለቀው ከሆነ አንደኛው ህይወቱን አጥቶ ሌላው በህይወት ይኖር ከተባለ እኩልነት የት ነው ያለው? ፍትህስ የት ነው ያለው? ይላል። أن يلقى مثل ما صنع إرجاء للحق إلى نصابه። ስለዚህ በሌሎች ላይ የፈጸመውን ጭካኔና በደል በሱም ላይ እንዲፈጸም ከተደረገ ግን ፍትህ ይሰፍናል ማለት ነው። ለወደፊትም የዛ አይነት አካሄድ እንዲቆም ያደርጋል። ወረድአን للنفوس الباغية عن العدوان፣ ሌሎቹ የሱ ቢጤ የሆኑ ወፈፌዎች ሰውን እየተነሱ እንዳይጨፈጭፉ ለማድረግም ይሄ መቆጣጠሪያ ዘዴ ነው ማለት ነው። والثالثة ሶስተኛው ምክንያት ደግሞ ሰው የሚገደልበት من يبتغي غير سبيل المؤمنين፣ የሙእሚኖችን መንገድ ትቶ የካፊርና የሙሽሪኮችን መንገድ መርጫለሁኝ ካለ ይሄም ችግር ነው፣ ሙርተድ ነው ማለት ነው። ارتداد عن دينه፣ ዲነል እስላምን የመሰለ እንቋ ሃይማኖት ትቶ እንደገና ሌላ ዝግባ የማይባል ዝባዝንኬ ውስጥ ገባለሁ እሱ ይሻለኛል ካለ ይሄ ሰውዬ ትክክለኛ አይደለም። ቀደም ሲልም እያታለለን እየሰለለን ነበረ የቆየው የሚል ወሰድበትና እርምጃ ባይሆን ተውባ እንዲያደርግ ይመከራል። እምቢ ካለ خلاص። والإعراض والأبدان والأعراض እና በሰዎችም ላይ በክብራቸውም ላይ ግፍ ፈጽሟልና ይህም ሰው ዝም አይባልም ይላል። ما يستفاد من الحديث፣ ከዚህ ከእብነ መስዑድ ሪዋያ የምናገኘው አስተምሮ የሚከተሉት ነጥቦች ናቸው ይላል። አንደኛ تحريم قتل المسلم من ذكر وأنثى፣ አንድ ሙስሊም የሆነ ሰው ወንድም ሆነ ሴት መግደል በጥብቅ የተከለከለ ነው፣ እርም ነው ማለት ነው። وصغير وكبير፣ ትንሽም ቢሆን ትልቅ፣ بغير حق ያለ አግባብ ከሆነ፣ ያለ አግባብ ማለት እሱ ራሱ ተገዳው ወንጀል ሰርቶ የሚያስገድለው ወንጀል ሰርቶ ከሆነ ያኔ በገዛ እጁ ነው ማለት ነው። ምሳሌ ሰው ከገደለ አትንኩኝ ማለት አይችልም። ሰው ገሏል፣ እሱ ራሱ ያለ አግባብ ሳይሆን የሚገደለው ሰው ስለገደለ ነው ትላለህ ማለት ነው። ثانيا أن من أتى بالشهادتين شهادة أن لا إله إلا الله أن محمد رسول الله፣ ሁለት የምስክር ቃላትን የሰጠና እስላም ውስጥ መግባቱን ያረጋገጠ ሰው ይሄ ሰውዬ በዚህ ሁኔታ ላይ ሰላማዊ ሆኖ እስካለ ድረስ ደሙ ሊፈስ አይገባውም ማለት ነው። ወአታ ቢማ ተቅተዲያኒ፣ ስለዚህ ሸሃደተይንን መናገሩ ብቻ ሳይሆን ሸሃደተይንን ማክበርም ይጠበቅበታል። ያው ሸሃደተይን የተቀበለ ሰው ሙስሊም ነው። ሙስሊም የሆነ ሰው ደግሞ ሐራምና ሐላል የሚባል ነገር አለ። ሐራም የሆነ ነገር ሁሉ የላኢላሃ ኢለላህ ተጻራሪ ነው። ሐላል የሆነ ነገር ሁሉ ደግሞ የላኢላሃ ኢለላህ አካል ነው። ስለዚህ ላኢላሃ ኢለላህን የሚያፈርስና የሚያደፈርስ ነገር እስካልሰራ ድረስ ይከበራል። ያንን የሚያደፈርስ ነገር ሰርቶ ከሆነ ግን ይጠየቃል ማለት ነው። እና ይሄ እነዚህን ሁለት ሸሃደተይን የተናገረ ሰው فهو المسلم ሙስሊም ነውና ሙሐረሙ ደም ወልማል ወልዕርዲ፣ ደሙም ገንዘቡም ክብሩም ይጠበቅለታል። له ما للمسلمين وعليه ما عليهم፣ የሙስሊሞቹ ግዴታ አለበት፣ የሙስሊሞቹ መብትም ይደርሰዋል ይላል ማለት ነው። ይህንን እንግዲህ የሙስሊም አባል መሆኑ የተረጋገጠ ሰው ያላግባብ ባለበቂ ምክንያት አንድ ጉዳት ካደረሰ ይህን ሰው ማስከበር ስላለበት ሸሪዓ ገዳይ ይገደል የሚለው ለዚህ ነው ማለት ነው። ثالثا تحريم فعل هذه الخصال الثلاثة أو بعضها፣ እነዛ አሁን የተጠቀሱ ወንጀሎች ከባኢረ الذنوب የሚባሉ ናቸው። አንዷንም ሆነ ሁሉንም መስራት አንድ ሐራም ነው። በምንም አይነት اتقوا السبع الموبقات እንዳሉት ወንጀሎች ይበላለጣሉ እና ከባድ ከሚባሉት ወንጀሎች ዋነኛ ግንባር ቀደም ናቸው እነዚህ ማለት ነው። وأن من فعل شيئا منها استحق عقوبة القتل፣ ከነዚህ ነገሮች አንዷን የሰራ ሰው መስራቱ ከተረጋገጠበት መገደሉ የማይቀር ነው። ኢማ ኩፍረን፣ ያው በእርቲዳድ የሚያረግ ከሆነ በቀጥታ ከፍሯል፣ በእርቲዳዱ ይገደላል። አው ሐደን፣ ወይም ደግሞ ተእስላም የማያወጣ ከሆነ ለምሳሌ ነፍስ መግደሉ ብቻ እስላም አያወጣውም፣ ግን በሐድ በህግ መሰረት ያስገድለዋል ገዳይ በመሆኑ ማለት ነው። ፈደሙ ሀደሩን፣ እነዚህን ነገሮች ሰርቶ ከተገኘ ደሙ ክብር የለሽ ሆኗል። መጀመሪያውኑ ራሱ አርክሶታልና ደሙ ሊፈስ ይችላል ማለት ነው። ራቢዓን አተይቡ፣ ሌላው ደግሞ ተይብ ማለት ዩራዱ ቢሂል ሙሕሰኑ፣ በጋብቻ የተከበረ ሰው ማለት ነው። ትዳር ሞክሮ የሚያውቅ ሰው ተይብ ይባላል፣ ወንድም ሆነ ሴት። ትዳር ያልሞከረ ደግሞ ቢክር ይባላል ማለት ነው። ስለዚህ ትዳር የሞከረውና ያልሞከረው ልዩነት አለ ማለት ነው። እዚህ ላይ ትዳር የፈጸመ ሰውና ያልፈጸመ ሰው ዝሙት በሚያደርጉ ጊዜ መቀጫቸው ይለያያል። ወንጀሉ ሁለቱም ወንጀል ነው፣ ግን የሞክሮ የሚያውቀው መቀጫው ከባድ ነው። ሞክሮ የማያውቀው ደግሞ ይቀነስለታል ማለት ነው። ስለዚህ ይህን ለይቶ ማወቅ ያስፈልጋል። ስለዚህ ሙሕሰን የሆነ ሰው هو ما جامع وهو حر مكلف አቂል ሆኖ ጨዋ ሆኖ በነፍሱን እያወቀ في نكاح صحيح ትክክለኛ ጋብቻ ፈጽሞ በዛ አይነት የትዳር ህይወትን የቀመሰ ሰው ይሄ ሙሕሰን ይባላል ማለት ነው። ሙሕሰን ማለት ጥብቅ ማለት ነው። ከዚህ በኋላ ወደ ብልግና ሄዶ ከተገኘ ግን መቀጫው ይከብዳል ማለት ነው። ሰዋእና ካነ ረጁለን አው ኢምራአተን። ስለዚህ ጋብቻ ፈጽሞ የሚያውቅ ሰው ወንድም ሆነ ሴት ሙሕሰን ይባላል። ይሄ ሰው ፈኢዛ ዘና ከዛ በኋላ ሐላሉን አልፈልግም ሐራሙ ይሻለኛል ብሎ ወደ ዝሙት ከሄደ ፈዑቁበቱ ረጅሙ ቢልሒጃራ የዛ አይነት ሰው ቅጣት በድንጋይ ተቀጥቅጦ መገደል ይሆናል ማለት ነው። ሐታ የሙት እስከ እልፈት ድረስ በአደባባይ በድንጋይ ተቀጥቅጦ ይገደላል፣ በብዙ ሰዎች ተከቦ ማለት ነው። ይሄም ማለት ይሄ ነገር ደግሞ ሌላ ሰው እንዳይሰራው መቀጣጫ እንዲሆን ማለት ነው። ኻሚሰን አነ መን ቀተለ ማዕሱመን አንድ ጥብቅና ህጋዊ የሆነን ሰው የገደለ ሰው አምደን ሲታወቀው ዑድዋነን ለማጥቃት ብሎ فهو مستحق للقصاص بشروطه ሽሩጦቹን መሟላትን ማረጋገጥ አለብን። ሽሩጦቹ ከተሟሉ ሲታወቀው ሆን ብሎ ሰው የገደለ ሰው ይገደላል ማለት ነው። ሽሩጦቹ ከጎደሉ ግን በዛ ምክንያት ተግድያ ወደ ሌላ መቀጫ ሊወርድለት ይችላል ማለት ነው። ሳዲሰን አነ المرتد عن الاسلام يقتل ሙስሊም የነበረው ሰውዬ ከእስላም ወጥቻለሁኝ ብሎ ኢዕላን በሚያረግበት ጊዜ አትሳሳት ተመለስ ተብሎ ይመከራል። እምቢ ካለ ይገደላል ይላል። ለምን ሊአነ ሪደተው ደሊሉን አላ ኹብሲ ጠውየቲሂ የሰውዬ ከእስላም ወጥቻለሁኝ ካለ ውስጡ ትክክለኛ እንዳልነበረ ነው ራሱን የሚያጋልጠው ማለት ነው። እስከዛሬም አስመሳይ ሆኖ ነው እንጂ ሙስሊም አልነበረም ይሄ ሰውዬ። ሙስሊም ቢሆን ኑሮ እስላምን የቀመሰ ሰው እንደ ሃይማኖት ወደ ሌላ ሃይማኖት መሄድ አያምረውም ጭራሹን ማለት ነው። ስለዚህ ወትሮም ስለመሸንገልና ለማታለል ብሎ ነው ሸሃዳ የተናገረው እንጂ ሙስሊሞችን ሲሰልልና ሲያደባ የኖረ ነበረ ማለት ስለሚያስገመግም በቀላሉ አይለቀቅም ማለት ነው። ወአነ ቀልበሁ ኻሊ من الخير ይሄ ሰውዬ በልቡ ውስጥ ኸይር ቢኖር ኑሮ እስላምን የመሰለ እምነት ትቶ ወደ ላይ ይሄዳል ተብሎ አይጠበቅም ነበር። ወገይሩ ሙስተዒድ ሊቀቡሊሂ ሐቅን ለመቀበል ዝግጁ አለመሆኑን ያሳያል። ሰዋእና ካነ ዘከረና ኡንታ ይህ አይነት እንግዲህ ባህሪ የታየበት ወንድም ሆነ ሴት فإن كفره أعظم من الكفر الأصلي አስሉኑ ገና ከመሰረቱ ካፊር ከሆነው ሰው የዚህ ሰውዬ ኩፍር የከበደ ነው። ያ የመጀመሪያ አስሊ የሆነው ካፊር በተለምዶ ነው፣ ያው ከእናቱ ከአባቱ የወረሰው ስለሆነ ሐቅ መስሎት ነው። ይሄኛው ግን የተሻለውን አማራጭ ይዞ እያየ የሞከረው ቆይቶ ወደማይታወቀው ጨለማ እንደገና ሄዳለሁኝ ማለቱ የሆነ ከጀርባው ችግር ያለ መሆኑን ያሳያል ማለት ነው። እንግዲህ ብርሃን አልፈልግም ብሎ ጨለማ ድቅድቅ ጨለማ ውስጥ ዘሎ የሚገባ ሰው ጨለማ ለብሶ ሊያደርገው የሚችለው ነገር እንዳለ ነው የሚያሳየው። ያን ሰው ዝም አትለውም ማለት ነው። ሳቢዓን استدل بهذا الحديث على أن تارك الصلاة لا يقتل بتركها لكونه ليس من الأمور الثلاثة እና ሶላት የተወሰው ሸሃደተይን እስካለን ድረስ አይገደልም የሚሉት ሰዎች አንደኛው ማስረጃቸው ይሄ ነው፣ መፍሁሙ ማለት ነው። ለምን አሁን አንድ ሙስሊም ነኝ የሚል ሰው ሊገደል የሚችለው በእነዚህ በሶስት ምክንያቶች ነው ካለ ተርኩ ሶላት የሚለው እዛ ውስጥ የለምና በሌላ መንገድ ይቀጣል እንጂ እስተ ግድያ አይሄድም የሚሉት ከዚህ ተነስተው ነው ይላል። ይገደላል የሚሉ አሉ። እነዛ የሚሉት ምንድነው? ሐዲስ አለ ማለት ነው። በይነና ወበይነ الكفر ተርኩ الصلاة ወበይነ الرجل ተርኩ الصلاة እና من ترك الصلاة ሙተአሚደን ፈቀድ ከፈር የሚል አለ። ስለዚህ ካፊር ተብሎ የለ። ካፊር ከተባለ በቃል መናገሩም በተግባር መስራቱም ካፊር የሚያሰኝ ነገር እስካደረገ ድረስ በዛ ሐዲስ መሰረት ይገደላል የሚሉም አሉ በሌላው በኩል ማለት ነው።
أما ابن القيم فقد قال في كتاب الصلاة وأما حديث ابن مسعود لا يحل دم امرئ مسلم إلا بإحدى ثلاث فهو حجة لنا አለ። እና ኢብኑ መስዑድ ታሪከ ሶላት አይገደልም ለሚሉት ሰዎች መልስ ሲሰጡ እሳቸው ይገደላል የሚል አቋም ነው ያላቸው። እና ምን አሉ? የኢብኑ መስዑድን ሐዲስ ምን ታረገዋለህ አሏቸው። የኢብኑ መስዑድ ሐዲስ አንድ ሙስሊም ሸሃደተይን ከተናገረ በኋላ ሊገደል የሚችለው ከሶስት ወንጀሎች አንዱን ከሰራ ነው ብሏል። ይሄ ሶሒህ ሐዲስ ነው። ስለዚህ አንደኛው ሙርተድ ነው፣ ሌላው ዛኒ ሙህሰን ነው፣ ሌላው ሙፋሪቁል ጀማዓ የሆነው ነው የሚለውን እንትን ሲል ይሄማ ለኛ ማስረጃ አቀረባችሁልን አለ። እኛ ልትከራከሩ ያመጣችሁት ሐዲስ ለኛ ይጠቅመናል፣ ይሄ ለእናንተ ሳይሆን ለኛ ነው የሚረዳን አለ ማለት ነው። አዋቂ ሰው እንደዚህ ነው። አንተ ማስረጃ ብለህ ያመጣኸውን በጥሬው እሱ እንደገና ገልብጦ በገዛ ዱላ ይመታሃል ማለት ነው። ስለዚህ ፈሪ ሰው ትልቅ ዱላ ነው ተሸክሞ የሚሄደው ይባላል። ደካማው ደግሞ ያ ጀግና ደግሞ ዱላ አይይዝም ብዙ ጊዜ ያገኘው የከርፋፋ ሁሉ ዱላ ስላለ በአካባቢው አመሉ ሲመጣበት ላጥ አድርጎ አንዱን ይቀነድበዋል ማለት ነው። ስለዚህ የእውቀትም ሰዎች እንደዛ ናቸው። ጥሩ እውቀት ያለው ሰው ኪታብ ጭኖ ተሸክሞ አይሄድም። መጀመሪያ በውስጡ እውቀቱ አለና ማለት ነው። ሌላው ግን አጓጉል እንግዲህ እውቀት ያለው ሰው የሆነ ያልሆነውን ነገር ብዙ ወረቃ ወይም ብዙ ኪታብ ሰብስቦ ይዞ ይመጣል ማለት ነው። ስለዚህ ያን ሊከራከሩ በሚቀርብ ጊዜ እሱ የያዘውን ኪታብ ታያለህ፣ እሱ ኪታብ አምጣ ውስጥ ትለዋለህ ማለት ነው። እና ከገዛ ኪታብ አውጥተህ መረጃውን ይኸው አንተ የምትለው እንደዚህ ነው፣ ኪታብ ይዘው የመጣው ኪታብ የሚለው ግን ይሄ ነው ብሎ ያዋርድሃል ማለት ነው። ስለዚህ እንደዛ አደረጉ እዚህ ላይ ኢብኑል ቀይም ማለት ነው። የኢብኑ መስዑድ ሐዲስ ሶሒህ ነው፣ ሰሪህ ነው። ሶስት ነጥቦች አንዱን የሰራ ሰው ነው የሚገደለው የሚለው ትክክል ነው፣ እኛም እንስማማበታለን አሉ። ግን ከዚህ ውጭ የሆነ ነገር ቢሰራ አይገደልም ለማለት ነው እነዛኞቹ ማስረጃ አድርገው የሚያመጡት ማለት ነው። እኛ ከዚህ ውጭ የሆነ አይደለም የሚገደል ያልነው ከዚህ ግቢ የሆነ ሰው ነው አሉ። ለምን ታሪከ ሶላት ካፊር ነው ብለዋል ረሱል። ካፊር ኩፍር ውስጥ ገብቷል ማለት ነው። አታሪኩ ሊዲኒህ የሚለው ውስጥ ዲኗል። ተዲን ዋናው ነጥብ ማንድን ነው ቢባል ሶላት ነው። በቀን 5 ጊዜ የሚፈጸም ግዴታ ነው። ሶላትን የተወሰው ዲኑን አልተወም ከተባለ ማን ነው ታዲያ ዲኑን የተወው ከሱ የበለጠ? ከሱ የበለጠ በቀን 5 ግዴታ ረግጧል። ሌሎቹ ሰዎች ወንጀለኛ የሚባሉት እነማን ናቸው ከዚህ የባሰ በማለት ይኸው አታሪኩ ሊዲኒህ የሚለው ሙርተድ ውስጥ ስለሚያስገባው ካፊር ነው ብለዋል። ደግሞ ቢሶሪህ القولና ይሄማ የኛ መረጃ ነው አሉ። ولا يحل دم امرئ مسلم إلا بإحدى ثلاث فهو حجة لنا። ይህ ሐዲስ እንኳን ያመጣችሁልን እናመሰግናለን፣ ማስረጃነቱ ግን ለእናንተ ሳይሆን ለኛ ነው አሉ። في قتل تارك الصلاة ሶላት የተወሰው ይገደላል ለሚል ግልጽ ማስረጃ ነው። فإنه جعل منهم التارك لدينه፣ ምክንያቱም ነብዩ التارك لدينه እያሉ ነው። ዲኑን የተወሰው ሶላት የተወሰው ዲኑን ትቷል አልተወም ነው። ዲኑን ትቷል የምትል ከሆነ خلاص تارك الدين ከሆነ ግደለው ብሏል። ዲኑን አልተወም ካልክ ደግሞ እንዴት አልተወም ትላለህ? ሶላት የተወሰው ዲኑን ካልተወ ታዲያ ማን ነው ሙርተድ የሚባለው? والصلاة ركن الدين الأعظم። በሁሉም መዝሀብ ደግሞ ሶላት ተሻሃደተይን ቀጥሎ ዋናው ሁለተኛ ነጥብ ሆኖ የሚመጣው ሁልጊዜ ሶላት ነው ማለት ነው። الذين آمنوا وعملوا الصالحات ነው ሁልጊዜ የሚመጣው ማለት ነው። وأقاموا الصلاة وآتوا الزكاة ነው። ስለዚህ ሶላት የተወሰው ዲን አለው ማለት አትችልም ማለት ነው። ولا سيما إن قلنا بأنه كافر فقد ترك الدين بالكلية وأنه إن لم يكفر فقد ترك عمود الدين። ስለዚህ የዲኑን ምሰሶ እንደገረሰሰ ይቆጠራልና ይሄ ሰውዬ አይገደልም በሚሉት ሳይሆን ከሚገደሉት ዋነኛው ነው በማለት አስቀመጠ ማለት ነው። الحديث الرابع والثلاثون بعد الثلاثمائة عن ابن مسعود ስለቀራው እንቀጥላለን رضي الله عنه። አብዱላህ ብን መስዑድ ምን አሉ? قال قال رسول الله صلى الله عليه وسلم أول ما يقضى بين الناس يوم القيامة في الدماء። يوم القيامة በሰዎች መካከል አላህ ውሳኔ ይሰጣል። እንግዲህ يوم القيامة يوم الجزاء ስለሆነ እዚህ ደግሞ ዱንያ ላይ يوم العمل ነው። اليوم عمل ولا جزاء وغدا جزاء ولا عمل እንደተባለው የውመል ቂያማ ሁሉም ኢነማ ተወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ አን ናር ወኡድኺለ الጀና ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር ይላል። እዚህ በዱንያ ላይ አንድ ሰው አላህ Subhanahu Wa Ta'ala ያበላዋል፣ ያጠጣዋል፣ ያቀማጥለዋል። ፈለገውን ጀራኢም እየሰራ ማንም ክስ አይለውም። ምክንያቱም የጀዛ እንትን ስላልሆነ ማለት ነው። ምናልባት የአካባቢ ባለስልጣናቶች እነሱ ጥቅም ሲነካባቸው የተወሰነ ጉዳት ሊያደርሱብህ ይችላል። ግን አላህ ቀጠሮ ይዞልሃል ማለት ነው። ያ ቀጠሮ እስከሚመጣ ድረስ የፈለገውን ጀራኢም ብትሰራ እየታዘበ ነው ዝም የሚልህ ማለት ነው። የውመል ቂያማ ሲሆን ግን ስርዓቱ ይለወጣል ማለት ነው። እዛ ላይ ደግሞ የስራ ፋይል ይዘጋና ተሞትክ በኋላ ስራ የለም። ኢዛ ማተ ኢብኑ አደም እንቀጠዐ አመሉሁ የውመል ቂያማም ስራ የለም። አንዲት ከሊማ ላ ኢላሃ ኢለላህ ማለት እንኳን አትችልም ማለት ነው። ብትልም ምንም ዋጋ ያመጣልህም። እዛ ላይ ግን ዲን በህይወትህ እያለህ የሰራኸው ያመረትከው ነው ጥሩም ሆነ መጥፎ የሚመጣልህ ውጤቱ ማለት ነው። ስለዚህ አወሉ ማ ይቅዳ በይነ الناس يوم القيامة في الدماء፣ በሰዎች መካከል የመጀመሪያ ውሳኔ የሚሰጠው የመጀመሪያው ፋይል አላህ ፊት የሚቀርበው بعد التوحيد ሶላት ደም ነው አሉ። በሁቁቅ الناس በሁቁቅ አላህ ሶላት ነው አንደኛ። ሁቁቅ الناس ከተባለ መጀመሪያ ላ ኢላሃ ኢለላህ ትጠየቃለህ። ላ ኢላሃ ኢለላህን ተቀብለህ ከሆነ ሶላት ናት ቀጥላ የምትመጣው ማለት ነው። በሰው ሀቅ ደረጃ ደግሞ ደም ነው መጀመሪያ የሚመጣው ማለት ነው። የሰውን ደም አፍስሰሃል ከተባለ خلاص በወንጀል ይሄ ይጀመራል ማለት ነው። ስለዚህ በአላህ ሀቅ ላኢላሃ ኢለላህን የሚጻረር ነገር ተጓሎ ከሆነ የመጀመሪያው ነጥብ ሆኖ ይቀርባል ማለት ነው። በሰዎች ሀቅ ደግሞ የሰውን ደም ያለ አግባብ አፍሰህ ከሆነ የመጀመሪያ ውሳኔ የሚሰጠው ያለ ህግ ያለ አግባብ በፈሰሰ ደም ላይ ነው። ሰዎች እዚህ ዱንያ ላይ እንግዲህ ቂሳስ ይደረግላቸው ላይደረግላቸው ይችላል። ብዙ ተረሳ ቀረ ማለት አይደለም። የባሰው አደጋ ነው እዛ የሚጠብቀው። እንዳውም እዚህ ፍርድ ቢሰጥ ይቻላል ይሻለዋል። ለምን አላህ እዚህ ዱንያ ላይ ትክክለኛ የሸሪዓ ህግ ተንፊዝ የተደረገበትን ሰው በአኺራ መልሶ አይቀጣውም። ለምን ዙልም እንዳይሆን ማለት ነው። እዚህ መቀጫውን ከወሰደ ከፋራ ይሆንለታል ማለት ነው። እዚህ ዝም ብሎ ካለፈ ግን ይጠብቀዋል ማለት ነው። እዛ ጀሃነም ውስጥ መጠቁን የሚያሳይ ሁኔታ ነው የሚመጣው። ስለዚህ አወሉ ማ ይቅዳ በይነ الناس يوم القيامة في الدماء በደም ነው። በደም ጉዳይ እገሌ ስለ ተውሂድ ምን አለው ተተባለ ያው ቀብር ውስጥ የሚጠየቁ ሶስት ነጥቦች ወሳኝ ናቸው። እና ረቢ አላህ ወዲኒ الاسلام ወነብይ ሙሐመድ የሚለውን ነጥብ ካገኘ አልፏል ማለት ነው። ከዛ በኋላ በአመል በተግባር ሶላትስ የምትለው ትመጣለች ማለት ነው። ሶላት ትሰግዳለህ ወይ? አዎን ሰግዳለሁ ከተባለ ያ እንግዲህ ተስፋው ለመለመ ማለት ነው። ሶላት ነጥብ ካገኘህ ሶላት ላይ ሌላ ላይ እንኳን የተወሰነ ጉድለት ቢገኝብህ አላህ አይጨክንብህም፣ ይጠግንሃል ማለት ነው። ምንም አይደለም ምንም አይደለም ነው የሚለው። ሶላት ላይ ከወደክ ግን አለቀ ማለት ነው። ከዛ ወደ ሰዎች ሀቅ በሚመጣ ጊዜ ደግሞ ደም ነው የሚመጣው መጀመሪያ ማለት ነው። ደም ያላግባብ ሰው እንደማፈሷል አላፈሰሰም አላፈሰሰም ታልክ አለፍክ ማለት ነው። አፈሷል ታልክ ለምን የሚለው ጥያቄ ይመጣል ማለት ነው። እኔ ያስከበርኳትን የፈጠርኳትን ወለቀድ ከረምና በኒ አደም እያልኩኝ አንተ ዝም ብለህ ታፈሳለህ እንዴ? በግ አደረግከው እንዴ ሰው ልጅ ይልሃል ማለት ነው። እና ይሄ በጣም እንግዲህ ከባድ የሆነ ሐዲስ ነው። አላህ ምን ያህል ለሰው ልጆች ክብር እንደሰጠ ልክ ወለቀድ ከረምና የሚለውን ቃሉን ተግባራዊ ያደረገው ማለት ነው። የአደም ልጅ አክብረነዋል። የአደም ልጅ ክብሩን ራሱ ይጥላል እንጂ እኔ እንደዋዛ እንደቀላል አላየውም፣ የተከበረ ፍጡር ነው እያለ ነው። ስለዚህ ያላግባብ ደሙን ያፈሰሰና ህይወቱን ያሳጣን ሰው ዝም እያለ አልፈውም ፊ ዱንያ ወላ አኺራ ስላለ በዛ መሰረት የውመል ቂያማ የመጀመሪያ ሰዎች እርስ በርሳቸው በሚያደርጉት ግጭት የመጀመሪያው ነጥብ ትኩረትና ቅድሚያ የሚሰጠው የደም ጉዳይ ነው። ሰውን ደም ያላግባብ አፍሶ ከሆነ ያ በቅድሚያ ያስጠይቀዋል ማለት ነው። المعنى الإجمالي يحاسب الله تعالى الخلائق يوم القيامة يوم القيامة ሲሆን አላህ ፍጥረታቶችን ይተሳሰባቸዋል በዱንያ በሰሩት ስራ ሁሉ። ثم يقضي بينهم بعدله ከዛም በፍትህ እያንዳንዱ ያው ደካማ ወገን የሌለው እውቀት የሌለው የተባለው የተናቀው የወደቀው ሁሉ መብቱን ያገኛል እዛ ቦታ ላይ አደሉል አድልን የሆነ ጌታ በቀልልሃል ማለት ነው። ወየብደኡ من المظالم بالأهم ስለዚህ ሰዎች በፈጸሟቸው በደሎች የመጀመሪያው ከባድ ከባድ የሆነው ነጥብ ቅድሚያ ይሰጠዋል ማለት ነው። بما أن الدماء هي أعظم وأهم ما يكون من المظالم፣ ሰዎች እርስ በርሳቸው ከሚያደርጉት ነገር ከባዱ ወንጀል ደም ማፍሰስ ነው። ስለዚህ ደም የመጀመሪያውን ቦታ ይይዛል። فإنها أول ما يقضى به منها في ذلك اليوم العظيم፣ በዛ በታላቅ ቀን የመጀመሪያ ፋይል ሆኖ የሚቀርበው ከተውሂድ አላህ በኋላ دماء التي أريقت بغير حق። ما يستفاد من الحديث፣ ከዚህ ሪዋያ የምናገኛቸው አስተምሮዎች ደግሞ ከዚህ ከ1 እስከ 4 ናቸው ይላል። عظم شأن دم الإنسان፣ የሰዎች ደም በአላህ ዘንድ ያለው ልዩ ቦታና ክብር ምን ያህል እንደሆነ ያሳየናል ይህ ሐዲስ። فإنه لم يبدأ به يوم القيامة إلا لكونه أهم وأعظم من غيره من أنواع المظالم። ሰዎች እርስ በርሳቸው ከሚፈጽሙት በደል ሁሉ የመጀመሪያውና ዋናው ከባዱ ደም ማፍሰስ ነው። ደም ማፍሰስ ያው ግድያ ጋር ይያያዛል። ሰው ደሙ ከፈሰሰ ብዙ ጊዜ ወደ ሞት ነው የሚሸጋገረው ማለት ነው። ባይሞት እንኳን ደሙን ማፍሰስ ራሱ የመጀመሪያ ነጥብ ላይ ያመጣዋል ማለት ነው። ለምን አፈሳሰሱ በመጠን ሆኖ እንጂ ቢከብድ ኑሮ ግድያ ያስከትል ስለነበረ። قال ابن دقيق العيد فيه تعظيم لأمر الدماء፣ እና የሰዎች ደም በሆነ ነገር በቀላሉ እንዳይደፈር ነው ያደረገው አላህ። فإن البداءة تكون بالأهم فالأهم፣ ምክንያቱም ቅድሚያ የሚሰጠው ነገር ክብደት ያለው ነውና ማለት ነው። وهي حقيقة بذلك فإن الظلم تعظم بحسب عظم المفسدة الواقعة بها፣ ወንጀሎች አንዱ ካንዱ የሚከብደው ከሚያስከትለው ጉዳት አኳያ ነው ማለት ነው። أو بحسب فوات المصالح المتعلقة بعدمها፣ ወይም ደግሞ በዛ ነገር በመፈጸሙ ምክንያት የሚጠፉ የሚታጡ ጥቅሞች አኳያ ነው የሚገመገመው ማለት ነው። وهدم البنية الإنسانية፣ የሰው ልጆችን መሰረት የሚያናጋ ነው ማለት ነው። አንድ ሰው ሲገድለው የተገዳው ሰውዬ ከህይወት ውጭ አድርገዋል። በሱ ብቻ አይወሰንም፣ የሰውን ክብር ደፍረሃል። ያ ብቻ አልበቃም፣ የአላህን ስልጣን ተጋፍተሃል። ያ ብቻ አይደለም፣ ቤተሰቡን በድለሃል፣ የቤተሰቦችን አባል አሳጥተሃቸዋል። ከዛም አጠቃላይ የሰብአዊ መብትን ደፍረሃል ማለት ነው። ሰውን አንዱን ሰው ከገደልክ ሌላውን የማትደግምበት ምክንያት የለምና እና እንደዚህ አይነት እንግዲህ ነገሮችን ስለሚያስከትል ነው አላህ ቅድሚያ የሰጠው። ወላ ينبغي أن يكون بعد الكفر بالله تعالى أعظم منه፣ በአላህ ከመካድ ቀጥሎ ሁለተኛ ደረጃ የሚይዘው ሰው መግደል የሚባለው ወንጀል ነው ማለት ነው። ثانيا إثبات يوم القيامة والحساب والقضاء والجزاء فيه፣ ቁርአንም በተደጋጋሚ እንደሚያረጋግጠው ሐዲሱም እንደዛው በተመሳሳይ መልኩ በዚህ በዱንያ ላይ ሰዎች የፈለጉትን ሁሉ ያድርጉ፣ የፈለጉትን ይጨፍሩ፣ የውመል ቂያማ የሚባለው ነገር እንደማይቀር ያረጋግጥልናል። ያ ቀን ይመጣል፣ የካደ ቢክደው የሚቀር ነገር አይደለም ማለት ነው። ثالثا هذا الحديث لا ينافي ما أخرجه أصحاب السنن عن أبي هريرة عن النبي صلى الله عليه وسلم። ይህ ሐዲስ أول ما يحاسب العبد يوم القيامة في الدماء የሚለው ሌላ ሐዲስ ጋራ ይጋጫል የሚሉ ሰዎች አሉ። አይጋጭም፣ ስላልገባቸው ይሆናል እንጂ ይላል። የአቡ ሁረይራ ሪዋያ ምን ይላል? أول ما يحاسب عنه العبد صلاته ይላል። መጀመሪያ የሚጠየቀው አንድ ባሪያ አላህ ፊት ሶላት ነው ይላል። ይሄ ግን ደም ነው ይላል ማለት ነው። ስለዚህ ሁለቱም ሐዲስ ሶሒሆች ናቸው። እንዴት ነው ሁለት የተጋጨ ነገር አይሆንም እንዴ? የመጀመሪያ ያው እንግዲህ ተተውሂድ ቀጥሎ ሶላት ነው የሚጠየቀው ሲል ሌላው ደም ነው አለ ማለት። ያን ሐዲስ الباب فيما بين العبد وبين غيره من الخلق وحديث الصلاة فيما يتعلق بحقوق الخالق ይላል ማለት ነው። ስለዚህ ሁለቱ ሐዲሶች አይጋጩም። ለምን? አንድ ሰው ሶላት ማለት ከሌላ ሰው ጋር የሚያገናኝ ስራ አይደለም። አንተ ለራስህ ግዴታህን የምትወጣበት ጌታ ስላዘዘ ትሰግዳለህ በቀን 5 ጊዜ። ባለመስገድህ ግን ሌላ ሰው አትጎዳም። ግድያ የሚባለው ግን ከሌሎች ጋር የሚያገናኝ ወንጀል ነው ማለት ነው። ወንጀሉ ባንተና በጌታ መካከል ብቻ የሚወሰን ሳይሆን ሶስተኛ አካል ያሳትፋል ማለት ነው። ግድያ የሚባለው ነገር ጌታ ነፍስን ያላግባብ እንዳትገሉ ብሏል። ህጉን ጥሰሃል። ያን ህግ ስትጥስ የሚገደል ሰው ደግሞ መሃል መጣ ማለት ነው። አንተ ደግሞ ገዳይ ሆንክ ማለት ነው። በሶስት አካል መሃል የተካሄደ ስራ ነው ማለት ነው። ሶላት ግን በሁለት አካል ብቻ ነው የሚካሄደው። ሶላት ሰጋጁና አዛዡ ነው። አላህ ስገዱ ብሏል፣ ግዴታ ነው የጌታ ትእዛዝ ስለሆነ። አንተ አልሰግድም ብለሃል፣ ባለመስገድ ወንጀለኛ ነህ። ግን ሌላ ሰው አልጎዳህም ማለት ነው። ያኛው ግን ሰው ገለሃል። ስለዚህ ሌላ ሰው ጋራ የሚያገናኙ ሁቁቆች ከሆኑ ያ ራሱን የቻለ ፋይል ስለሚያስፈልገው ደም ነው ይቀድማል አለ። ሶላት ከሆነ ግን ሌላ ሰው ጋር አያገናኝም፣ አንተና ጌታ። ለምሳሌ ነፍስ ያልገደለው ሰውዬ የመጀመሪያው ጥያቄ ምን ይሆናል? ሶላት ትቶ ከሆነ በሶላት ነው የመጀመሪያው ጥያቄ የሚሆነው ማለት ነው። ግን ነፍስ የገደለው ሰውዬሳ ሶላትም ትቶ ከሆነ በሁለቱም ይጠየቃል ማለት ነው። ሁለቱም ጥያቄዎች ሻሚያ ይመጡለታል ማለት ነው። ግን አንዱን አሟልቶ አንዱን አጓሎ ከመጣ ግን በተሟላው ያልፋል፣ በተጓደለው ይጠየቃል ማለት ነው። ግልጽ ነው አይደል? ስለዚህ አይጋጩም። የመጀመሪያ ጥያቄ ደም ነው የሚለው ያው ሌላ ሰው የገደለ ከሆነ ሌላን ሰው ከመበደል አኳያ ለምሳሌ ከመሳደብ፣ ገንዘብ ተመቀማት፣ ከተለያዩ ነገሮች ጋር ሲወዳደር ደም ይቀድማል ማለት ነው። ይሄ የግል ኢባዳ ከሆነሳ ሶላት ይቀድማል። ለምሳሌ ሶላት እያለ ስለ ዘካት አይጠይቅህም ማለት ነው። ስለ ሐጅ አይጠይቅህም ማለት ነው። ያ ይቀርልሃል ማለት አይደለም። ሶላት ቅድሚያ ይሰጠዋል። መጀመሪያ ሶላት ላይ ነው የፋይልህ የሚመጣው ማለት ነው። እሱ ካለፍክ በኋላ ደግሞ ወደሚቀጥለው ተራውን ጠብቆ ይመጣል ማለት ነው። ስለዚህ አቡ ሁረይራና ኢብኑ መስዑድ ሐዲስ አይጋጩም ማለት ነው። ሁለቱም በተለያየ part ነውና የሚሄዱት። ولا شك أن أعظم حقوق الناس هي الدماء፣ በሰዎች ሐቅ አኳያ የመጀመሪያው የሚያስጠይቀው ደም ነው። وأن أعظم حقوق الله على المسلم الصلاة፣ አንተ ደግሞ እንደ ሙስሊም ጌታ ከሚጠይቅህ ግዴታ ሶላት የመጀመሪያው ሆኖ ይመጣል ማለት ነው። رابعا أنه على القضاء والمحاكم العناية بأمر قضاء الدماء والقتل። ስለዚህ እንግዲህ ዲን الإስላም እነዚህን ነገሮች ትኩረት ሰጥቶ ስላስቀመጣቸው በነጥብ ቃዲ የሆኑ ሰዎች፣ የዳኝነት ሙያ ላይ የሚሰሩ ሰዎች ይህንን እንግዲህ አላህ Subhanahu Wa Ta'ala ያስቀመጠውን ህግ ተገቢ ቦታ መስጠት አለባቸው። አንደኛ ፋይሎችን ሲያስተናግዱ ራሱ የደም ነገር ካለ ቅድሚያ መስጠት አለባቸው ማለትን ያመለክታል። በአላህ ማህከማ ደም ነው የሚቀድመው ከተባለ ደም ነክ የሆኑትን ፋይሎች ቅድሚያ መስጠት አለባቸው ማለት ነው። ወጃሉ الأهمية لها والأولوية على غيرها። ስለዚህ የተለያዩ ፋይሎች በገንዘብ የተካሰሱ ሰዎች ይመጣሉ። በነፍስ ግድያ ወይም በደም ማፍሰስ በመደባደብ የመጡ ከሆነ ቅድሚያ የምሰጠው ለዚህኛው መሆኑን ያመለክታል ይላል ማለት ነው። ወቅት هذا الله أعلم وصلى الله وسلم على النبي وعلى آله والسلام عليكم.